ነው ማህበረ እግዚአብሔር ዘስሙ ዮሐንስ። እንግዲህ ይህንን ወንጌል የጻፈልን ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ የዘብዴዎስ ልጅ ታዎጎሎስ ነባቤ መለኮት ተብሎ የሚታወቀው በምስጢር በጣም የመጠቀ ከሐዋርያትም በላይ እንደ ወንድሞቹ አይጽፍም የተባለለት እንደ ንስር በእውቀት የበለጸገ ሐዋርያው ዮሐንስ መሆኑ ይታወቃል። ደግሞ ሐዋርያው ዮሐንስ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ጽፎልናል። ስለ ሶስት ነገር ያመጣዋል። ከወንድሞቹ ለማያያዝ ስሙን ለመናገር ምስክር ሶስት ለማድረግ ነው። ምስክር ሶስት ለማድረግ የተባለ ራሱ ሐዋርያው ዮሐንስ፣ ዮሐንስ መጥምቅ፣ እግዚአብሔር አብ ናቸው። የተያዘ የታዘዘ የዮሐንስ የሚባል ከእግዚአብሔር የታዘዘ ዮሐንስ የሚባል አንድ ሰው ነበር ይላል። ወውእቱ መጽአ ሰማዕተ ይኩን በእንተ ብርሃን፣ የብርሃንን ነገር ይመሰክር ዘንድ የመጣ አንድም ለስም ይላል አብነት የብርሃንን ነገር ለመመስከር የመጣ ከመ ኩሉ ይእመን እምኔሁ ሰው ሁሉ ከእርሱ ተምሮ ያምን ዘንድ አንድም በዘእምኔሁ ከእርሱ በተገኘው ትምህርት ያምን ዘንድ አንድም ቦቱ ሰው ሁሉ በእርሱ ያምን ዘንድ ነው። እንግዲህ ዮሐንስ መጥምቅ ምስክር ይሆን ዘንድ ነው የተነሳ። ዮሐንስም ደግሞ የተነሳው ከእግዚአብሔር በኩል ነው። ያስነሳው እግዚአብሔር ነው። ነገር ግን ብርሃን ክርስቶስ ጨለማ የማይፈራረቀው በጨለማ ውስጥ የሚያበራው ኢየሱስ ክርስቶስ ወደዚህ ዓለም መምጣቱን ስለ ብርሃን ምስክር ይሆን ዘንድ ቀድሞ ከጌታችን ከኢየሱስ ክርስቶስ ወንጌል ማስተማር ቀድሞ መንፈቅ ተቀድሞ ማስተማርና ስለ ምስክርነት ተነሳ ነው። ወለሊሁሰ ኢኮነ ብርሃን፣ እርሱ ብርሃን አይደለም፣ ዳእሙ ሰማዕተ ይኩን በእንተ ብርሃን፣ የብርሃንን ነገር ይመሰክር ዘንድ እንጂ እሱ ራሱ ብርሃን አይደለም። ማን? ዮሐንስ መጥምቅ ዝንቱ ማኅቶት ብሎ ያመጣው የለም እንዲሉ የዮሐንስ ብርሃን የጸጋ ነው። ሰው ብርሃንን ቢያበራ በጸጋ ከእግዚአብሔር ያገኘ ነው። የጌታ ግን የባህሪ ነውና አንድም በዮሐንስ ብርሃንነት ሕጸጽ አለበት፣ በጌታ ብርሃንነት ግን ሕጸጽ የለበትም። ወብርሃነ ጽድቅሰ ዘያበርህ ለኩሉ ሰብእ ዘመጽአ ውስተ ዓለም፣ ለሰው ሁሉ እውቀትን የሚሰጥ እውነተኛ ብርሃንስ ወደዚህ ዓለም የሚመጣው ነው አለ። ይህ እንግዲህ ዮሐንስ መጥምቅ ነው። ትክክለኛውን የዮሐንስ ምስክርነት ሐዋርያው ዮሐንስ እየጻፈለት ያለ። አንድም ወለሊሁሰ ኢኮነ ብርሃን፣ እርሱ ግን ብርሃንን አይደለም፣ ዮሐንስ ሰማዕቱ ከልሃ በእንቲአሁ ብሎ እስኪያመጣው ሌላ ነገር አስገባበት። ወብርሃነ ጽድቅሰ ለሰው ሁሉ የእውነትን እውቀትን የሚገልጥ እውነተኛ ብርሃን ወደዚህ ዓለም ይመጣል። ትናንትና ስላልኩት ብዙ ማብራራት አልፈልግም እያልኩት ነው የምሄደው። እስከ 34 ያለውን ብዙ ማመስጠር አልፈልግም። የሰማችሁት ሰምታችሁታል፣ ያልሰማችሁት እንድትሰሙት ፈልጌ ነው። ወውስተ ዓለም ሀሎ መጽአ ብሎ ነበርና እንደ እንግዳ ደራሽ እንደ ውሃ ፈሳሽ በዓለሙ የሌለ ሆኖ አይደለም፣ በዓለም ምሉ ነው። እውነት ነው። ክርስቶስ መጣ ሲባል ከሰማይ ብቻ ኑሮ በምድር የሌለ ሆኖ አይደለም። ከምድርም በአፋ ከሰማይም በላይ በአራቱም ማዕዘን ምሉ ነው። ለእሱ ዘመን ቦታ አይወሰንለትም። ወዓለምኒ ቦቱ፣ ነገር ግን ሀሎ ብሎ ነበርና ሰው ቤት ሰርቶ በዚያ ተወስኖ እንዲኖር አይደለም። የሰው ልጅ ውሱን ነው። ቤት ሰርቶ በቤት ውስጥ ያድራል፣ በቤት ውስጥ ይውላል፣ በሰራው ቤት ይኖራል ማለት ነው። እግዚአብሔር ግን እንዲህ አይደለም። ወደ ዓለም መጣ ሲባል በሰማይ የለም ማለት አይደለም። እሺ፣ ውስተ ዚአሁ መጽአ ንግበር ሰብአ በአርአያነ ብሎ ወደ ፈጠራቸው ወገኖቹ መጣ። ባሕርይ ለማንሳት ወእሊአሁሰ ኢተወክፍዎ፣ እርሳቸው ግን አላመኑበትም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። ባያምኑበትስ ምን ዕዳ ምን ይጎዳል? ቢያምኑበትስ ምን ይጠቅማል ትሉኝ እንደሆነ ላመኑበትስ በስሙ ያመኑ የእግዚአብሔር ልጆች ይባሉ ዘንድ ግዛናችንን ሰጣቸው፣ ግዕዛንን ሰጣቸው። ግዕዛንማ የሚሰጣቸው በተፈጥሮ አይደለም ቢሉ ወደ ኃጢአት ወደ ጣዖት ሄደው አሳድፈውት ነበርና አደሰላቸው ሲል ነው። ከጥቀርሻ የተሰቀለውን ጋሻ ጦር አውርደው ወልውለው ሰንግለው ስራ እንዲሰሩበት ይላል። እውነት ነው። የሰው ልጅም በኃጢአት ያደፈው ሰውነቱ፣ በኃጢአት የተጎሳቆለውን ሰውነቱ፣ በኃጢአት የቆሰለችዋን ሰውነት በንስሐ ታድሶ ሰው እንደሚሆነው ማለት ነው። እለ ኢኮኑ እምነ ዘሥጋ ወደም ወኢእምስምረተ ብእሲ ወብእሲት፣ ሕጋዊ ከደማዊ ግብር ሊገኙ ያልተገኙ ወይም ስምረተ ብእሲ ወብእሲት ሴትና ወንድ ተዋህደው ከሚሰሩ ስራ ያልተገኙ አላ እምኀበ እግዚአብሔር ተወልዱ፣ በመንፈስ ቅዱስ ከእግዚአብሔር ተወልደዋል እንጂ። አንድም እምውስተ ዚአሁ መጽአ። ይሄ ማለት የእግዚአብሔር ልጆች ያመኑበት ሰዎች የእግዚአብሔር ልጆች ተብለው ተሰይመዋል ነው። እውነት ነው። የእግዚአብሔር ልጆች ተብለናል። ልጅነታችን ያረጋገጥነው ደግሞ ከሴትና ከወንድ እንደተወለድነው አይደለም። በስጋን ባልና ሚስት ተዋደው ተፋቅረው እንደሚያደርጉት ወይም ደግሞ በባልና ሚስት በሚገኝ ግኝት አይደለም። የእግዚአብሔር ግን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ ማየ ገቦ በሚባለው በዕለተ ዓርብ ከተጎናው ከተወጋው ጎኑ ከፈሰሰው ደምና ውሃ በደሙ በውሃው እንጠመቅበታለን፣ በደሙ ደግሞ ደሙን ጠጥተን እግዚአብሔር ልጅነታችን እናረጋግጥበታለን ማለት ነው። የእግዚአብሔር ልጆች ተብሎ ከመጠራት በላይ ሌላ ክብር የለምና የእግዚአብሔር ያመኑበት ሰዎች የእግዚአብሔር ልጆች ተብለው ይጠራሉ ይላል። በእግዚአብሔር ልጅነታችን እንድንኮራ የእግዚአብሔር ልጅነታችን ጠብቀን ለትውልድ እንድናስተላልፍ ልጅነታችን እንድናረጋግጥ እግዚአብሔር አምላካችን ይርዳን። ወልድየ ዘበኵርየ ወዳላቸው ወደ እስራኤል መጣ። ወሖረ እምቅድመ ባዕዳን ኀበ እለ እምደመ እስራኤል። ወእሊአሁሰ ወልድየ ዘበኵርየ ያላቸው እስራኤል ግን አልተቀበሉትም ነው። ወደ እስራኤል መጣ። ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤልን ሊያድናቸው ምሳሌ የሚሆኑለት እስራኤል ወደ እነሱ መጣ። እስራኤል ግን አልተቀበሉትም ነው። ወእለሰ ተወክፍዎ ቢያምኑበትስ ምን ይጠቅማል? ባያምኑበትስ ምን ይጎዳል ትሉኝ እንደሆነ ላመኑበትስ ልጅነትን ሰጣቸው ነው። ወለእለሰ ተወክፍዎ ወለእለ አምኑ በስሙ አንድ ወገን እለ ኢኮኑ እምነ ዘሥጋ ወደም ከደማዊ ግብር ያልተገኙ ወይም ስምረተ ብእሲ ወብእሲት ሴትና ወንድ ተዋህደው ከሚሰሩት ስራ ያልተገኙ በሃይማኖት ከእግዚአብሔር ተወልደዋል እንጂ ከዚህ ያልተገኘ ምን አለ ቢሉ ስራውን ከተዉት ብሎ እስመ ኀደግነ አበ ቀዳማዊ ዘውእቱ አዳም ዘቦቱ ማሰነ እንዲል ወውእቱ ቃል ሥጋ ኮነ። እንግዲህ የሰው ልጆች ከመጀመሪያው ወነአምን ክልኤተ ልደታተ ተብሎ እንደተነገረው በሊቃውንቱ ባስልዮስና ሳዊሮስ እንደተናገሩት የሰው ልጅ ሁለት ልደት አለው። የሰው ልጅ የምንለው ወልደ እግዚአብሔር ነው። መጀመሪያ እግዚአብሔር ወልድ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ያለ እናት ተወልዷል።
ድህረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም ያለ አባት ተወለደ፣ ያለ ዘርአ ብእሲ ተወለደ። ይሄ ሁለት ልደት ይባላል። የሰው ልጅ እኛም ደግሞ በዚህ አንጻር መጀመሪያ ከእናት አባታችን የምንወለደው ልደት አንድ ልደት ይባላል። ሁለተኛ በ40 ቀን በ80 ቀን ከእግዚአብሔር የምንወለደው የእግዚአብሔር ልጅነታችን የምናረጋግጥበት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለድበት ሁለተኛ ልደት ይባላል። ስለዚህ ሁለት ልደት አለን ማለት ነው። እሺ ወውእቱ ቃል ሥጋ ኮነ እምኀበ እግዚአብሔር ተወልዱ ብሎ ነበርና ግዙፋኑ ከረቂቁ እንደምን ይወለዳሉ ትሉኝ እንደሆነ ረቂቁም እንጂ ገዘፈ፣ ረቂቁም ከገዘፈ ግዙፋኑም ከረቀቁ ይወለዳሉ ለማለት እንዲህ አለ። አንድም መጽአ ብሎ ነበርና እንደ ወትሮው የረድኤት ያይደለ ያ ቃል የኩነት ስጋ ሆነ ነው። ቀደም ሲል እግዚአብሔር ሰዎችን ነቢያትን ይረዳ ነበር በመንፈስ ነው እያደረ በእነሱ ላይ እያደረ። አሁን ግን የህድረት ሳይሆን እሱ ራሱ ሰው ሆነ። ቃል ስጋ ሆነ። ያ ቃል ቀዳማዊ ብለን ትናንትና ስንማረው የነበረው ቀዳሚሁ ቃል ውእቱ፣ ያ ቃል ቀዳማዊ፣ ያ በእግዚአብሔር ዘንድ ነበር ያልነው ዓለምን የፈጠረ የዓለም ጌታ የዓለማት ሁሉ ፈጣሪ ያ ሰው ሆነ ነው። ወትሮ በረድኤት እንደነበር አሁን ግን የስጋ የኩነት ስጋ ሆነ። አንድም ቀዳሚሁ ቃል ብሎ ነበርና በቅድምና የነበረው ያ ቃል ስጋ ሆነ ነው። ወኀደረ ላዕሌነ በእኛም አደረ፣ የኩነት የተዋህዶ የህድረት ሆነ ያለውን ይዘው ተለወጠ እንዳይሉ ነው። ሰው ሆነ ሲሉ አምላክ ረቂቁ ገዘፈ ብለው ተለውጦ ሰው ሆነ እንዳይሉ ኀደረ አለባቸው። አደረ ነው። መለኮት በስጋ አደረ። ኀደረ ያለውን ይዘው ደግሞ ህድረት እንዳይሉ ሆነ አለባቸው። መናፍቃን ብዙ ጊዜ የሚያስቸግሩት ሰው ሆነ ሲባል ረቂቁ ተለውጦ ገዘፈ፣ በስጋ ርቀት ውስጥ ተዋጠ ይላሉ። አደረ ሲባል ደግሞ በዳዊት ማህደር ነው። ዳዊት ወደ ማህደር ገብቶ እንደሚወጣ ወጥቶ ገባ ይላሉ። ሎቱ ስብሐት። እንዲህ አይነት መናፍቃን አሉና ተለወጠም አደረም እንዳይሉ ሆነ አለባቸው። ሆነ አደረ እንዳለ ኮነና አደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። አለቃና ጠበቃ እንደምታውቋቸው ጠበቃው አለቃውን እንደሚጠብቀው፣ ጠበቃው የአለቃውን ክብር እንደሚጠብቅ፣ አለቃውም ደግሞ የጠበቃውን ክብር እንደሚጠብቅ ኀደረና ኮነ የተባሉት አንቀጾችም ደግሞ ተጠባብቀው ይኖራሉ። ይሄ ምስጢረ ሥጋዌ ነው፣ ትንሽ ይረቃል። እንደ ጠበቃ ይጠባበቃል። ላዕሌነ ማለቱ ግን ስጋ በቅድምና ነበረ ይላሉ መናፍቃን የሚሉ ነበሩ። ባህሪውን አግዝፎ ታየ እንጂ ድሮም ነበረ ይላሉ ስጋ ሎቱ ስብሐት። ምትሐት ውላጤ የሚሉ መናፍቃንም አሉና ላዕሌነ ባለባቸው ነው። ላዕሌነ ባለው በውስቴትነ ይላል በጽርዕ ምላሹ። አንድም እንደ መስኖ ውሃ ገብቶ ወጣ እንጂ ነፍስን አልተዋሃደም የሚሉ መናፍቃን ነበሩ አሉና ላዕሌነ ባለው ስጋን በውስቴትነ ባለው ነፍስን እንደተዋሃደ ለማጠየቅ ላዕሌነ በውስቴትነ አለ። ወሰወሮ እምኔነ በዘእምኔነ ቃልም በእኛ ባህሪ ሰወረው በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም ስጋን ከኛ ሰወረው በተዋህዶ የባህሪ አምላክ አደረገው ነው። ስጋን ከኛ ሰወረው ማለት በተዋህዶ ስጋና መለኮት አንድ ሲሆኑ አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ነው። በተዋህዶ የባህሪ አምላክ አደረገው። አንድም ስግው ቃልን በርቀቱ አጸናው ነው። ስግው ቃልን ያ ሰው የሆነ ቃልን በርቀቱ አጸናው። እፎኑ ኢየአምኑ እሙራን ሰብእ እምድኅረ ተሠገወ ነበረ ከመ ቃል ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንደ አንድ ልጅ ክብር የሚሆን ክብሩን አየንለት ይላል። ልጅ ለአባቱ አንድ የሆነ እንደሆነ ደጃፍ የመለሰውን ማጀት የጎረሰውን ገንዘቡን ሁሉ የሚወርስ እሱ ነው። እሱም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል የአባቴ የሆነ ሁሉ የኔ ነው አለ። እውነት ነው። የአባቱን ክብር የምንለው እንግዲህ በስጋ እንግድነት ነው እየተናገረ ያለ፣ ስለ ስጋ እንግድነት ነው። ድኅረ ቅድመ ዓለም የነበረ ከአብ የተወለደ ወልድ ለአባቱ ክብር ነው። አብን ወላዲ ስንል ወልድን ተወላዲ፣ ወልድን ተወላዲ ስንል አብን ወላዲ እንደምንል ነው። በዚያውም ላይ ደግሞ ለአባቱ አንድ ልጅ የሆነ ማጀት ማለት በድሮ አነጋገር ወይም ደግሞ በገጠሩ አነጋገር ማጀት የሚባል እናቶች ብቻ የሚኖሩበት፣ እናቶች ጓዝ የሚሸከፍበት፣ እንስራው የሚቀመጥበት፣ በርሜሉ የሚቀመጥበት፣ ድፍድፉ ጠላው የሚጠመቅበት ማጀት ይባላል። እና በዚያ መጽሐፍ ስለተጻፉ ማጀት የጎረሰውን በማጀት ውስጥ ያለውን እንዲሁም ንብረቱን ሁሉ በውጭም ያለውን እስከ በር ድረስ ያለውን ሁሉ የሚወርስ እሱ ነው ይላል። ጌታም ምን አለ? ዘቦ ዚአየ ለአቡየ ውእቱ እስመ ኩሉ ዘቦ ለአቡየ፣ የአባቴ ያለው ሁሉ የኔ ነው ነው። እውነት ነው። ለአባቱ አዳኝነት ገዳይነት ስልጣን አለው። እግዚአብሔር ዓለምን ፈጥሯል። ወልድም ዓለምን አብሮ ፈጥሯል። በዕሪና በክብር አንድ ናቸው። በማዳን በመግደል በመስጠት በመንሳት አንድ አምላክ መሆኑን ነው። ስለዚህ የአባቱ ገንዘብ ሁሉ ገንዘቡ ነውና እንደ አንድም ወይሰገድ ከመ ዋሕድ እንዲል እንደ አንድ ልጅነቱን ክብሩን አየንለት። አንድም ስብሐቲሁ ለዋሕድ ነው። ከመ ስብሐተ አሐዱ አቡሁ ዋሕድ አቡሁ፣ የአባቱን ጌትነት በደብረ ሲና እንዳየነ የእርሱንም ጌትነት በዮርዳኖስ በደብረ ታቦር አየነ። እውነት ነው። የእግዚአብሔር አብ ጌትነት ተብሎ የተገለጸ አሁን የደብረ ታቦሩን ለወልድ ሰጥቶ የደብረ ሲናውን ደግሞ ለአብ ሰጠ እንጂ አብም በወልድ አለ፣ ወልድም በአብም አለ። ነገር ግን የራሳቸው አደለ በአካል። ቅድመ ዓለም የነበረውን ለሙሴ ታቦተ ሙሴን የሰጠው፣ ታቦተ ጽዮንን የሰጠ፣ አስርቱ ትእዛዛት የተጻፉባትን ታቦተ ሙሴ የሕግ እግዚአብሔር የሕግ የኪዳን ታቦቱን የጻፈ፣ በታቦቱ ላይ አስርቱ ትእዛዛት ጽፎ ለሙሴ የሰጠው፣ ለሙሴ 40 መዓልት 40 ሌሊት ሲያነጋግረው የነበረ፣ ሙሴን ያበረታ፣ በዚያ ጌትነቱን እንደገለጸ እግዚአብሔር ወልድም ደግሞ ሰው ሆኖ በደብረ ታቦር በዮርዳኖስ ወንዝ ላይ ሲጠመቅ ጌትነቱ ታውቋል። አንድነት ሶስትነት ተገልጧል። በዮርዳኖስ በደብረ ታቦር አየን። አንድም አባቱ በኤልያስ አድሮ አንድ ምውት በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እሱም ሰው ሆኖ እያስተማረ የአራት ቀን ሬሳን አልዓዛርን፣ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን ሲያስነሳ አየንለት። ለሐዲስስ ይሁን ለብሉይ ወዴት ነበርና ርኢና ለሚሉ የነ ሙሴን ዓይን ዓይን አድርጎ ነው። ማን ጸሐፊው ከዚህም አባ ሕርያቆስ እርሱ ሳይኖር የሐዋርያትን መብል መጠጥ አድርጎ ንሕነ እሙንቱሰ በላዕነ ወሰተይነ እሙንቱ እለ በላዕነ ምስሌሁ እንዳለ ዘምሉእ ጸጋ ይላል። ጸጋን የተመላ ጸጋ አለው የባህሪ ክብሩን ለእኛ የሚሰጠን ስለሆነ ወዘመለኮቱ ጸጋ ምሉአ እንዲል እውነት ነው። የእሱ የባህሪው ነው፣ የእኛ ግን በጸጋ ከእሱ ያገኘነው ነው። ወጽድቀ ጽድቀ አሚንን ወሞገሰ ስርየተ ኃጢአትን አንድም ዘምሉእ ወፍጹም በጸጋ ወበጽድቅ ወሞገስ ይላል አብነት። ዮሐንስ ሰማዕቱ በእንቲአሁ ከልሐ ወይቤ ወለሊሁሰ ኢኮነ ብርሃነ ብሎ ሌላ ነገር አግብቶበት ነበርና ከነገሩ ተመለሰ። አንድም ሌላ ማግባት አይደለም፣ እንዲህ እንደሆነ እገሌ ታውቁልኝ ብሎ ምስክር እንደማብዛት ያለ ነው። ምስክሩ ዮሐንስ የእርሱን ነገር ጮሆ ተናገረ ይላል። እውነት ነው። መጀመሪያ ዮሐንስ ለምስክርነት መጣ ብለን አንስተን ነበር እና በመካከል ደግሞ ምስጢረ ሥጋዌን አስገብቶታል። አሁን ደግሞ ወደ ቁም ነገሩ ተመለሰና ምን አለ? ምስክር ለማብዛት አለ ዮሐንስ የእርሱን ነገር ጮሆ ተናገረ። መጮህስ የለም፣ ጮሆ የተናገሩት ከሩቅ እንዲሰማ የእርሱም ነገር ጽንፍ እስከ ጽንፍ ተሰምቷልና ነው። እውነት ነው። ቅዱስ ዮሐንስ መጥምቀ መለኮት በበረሃ አድጎ ከበረሃ ከወጣ በኋላ ስብከትን በምድረ በዳ በሚሰብክበት ምድረ በዳ በሆነ በአይሁድ ልቡና ላይ የእሱን ትምህርት በሚያስተምርበት በሚመሰክርበት ሰዓት ግን ጮሆ ያስተምር ነበረ። እሱም ጮሆ የተናገረው ጮሆ የተናገሩት ከሩቅ ይሰማል፣ ጮህ ብሎ የሚናገሩት ከሩቅ እንዲሰማ ዮሐንስ የሚያስተማረው ትምህርት ሩቅ ድረስ ተሰምቷል ነው። ዝውእቱ ዘእቤለክሙ አነ በእንቲአሁ ይመጽእ እምድኅሬየ ብእሲ ዘሀሎ እምቅድሜየ፣ ከእኔ አስቀድሞ የነበረ ከእኔ በኋላ ይመጣል ያልኳችሁ ሰው ይህ ነው አለ ዮሐንስ መጥምቅ። ከእኔ አስቀድሞ ነበር አለ። ሀሎ እምቅድሜየ እንደ አምላክነቱ ነው። እውነት ነው። ዓለም ከመፈጠሩ በፊት እግዚአብሔር ወልድ ነበረ። ብእሲ ይመጽእ እምድኅሬየ እንደ ሰውነቱ ነው። እስመ እምቅድሜየ ውእቱ ኮነ፣ ከእኔ በፊት ነበርና ማለት የባሕርይ አምላክ ነውና። እስመ እምተረፈ ዚአሁ ነሣእነ ኩልነ ጸጋ በዲበ ጸጋ። እውነት ነው። ዓለምን የፈጠረ ከዓለም መፈጠር በፊት የነበረ ዘመን የማይቆጠርለት እግዚአብሔር ወልድ ዛሬ ደግሞ ከእኔ በፊት ነበር፣ ዛሬ ደግሞ ከእኔ በኋላ ይመጣል ያልኳቸው ይሄን ነው አለ። ዮሐንስ ከእመቤታችን ኢየሱስ ክርስቶስ ከመጸነሱ በፊት ተቀድሞ 30 ወይም መንፈቅ ተቀድሞ ተጸንሷል። ዮሐንስ ሲጸነስ ማነው ጌታችን ኢየሱስ ክርስቶስ በእመቤታችን ማኅፀን ሲጸነስ ዮሐንስ የ6 ወር ጽንስ እንደነበረ ነው። ጌታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ከመግባቱ በፊት ዮሐንስ ቀደም ብሎ ያስተምር ነበር 6 ወር ተቀድሞና ከእኔ በፊት የነበረው ከእኔ በኋላ ያለው ይመጣል ያልኳቸው ይህ ነው አለ። እስመ እምተረፈ ዚአሁ ነሣእነ ኩልነ ጸጋ በዲበ ጸጋ፣ ከፍጹም ጌትነቱ ከተፈጸመለት ሀብቱ በአስርቱ ቃላት ላይ ወንጌልን፣ በመንፈሰ ረድኤት ላይ መንፈሰ ልደትን፣ በአእምሮ ጠባይ ላይ መንፈሳዊ አእምሮን ተቀበልን አለ። እውነት ነው የእግዚአብሔር ልጆች፣ እንግዲህ መጀመሪያ የተሰራችልን ወንጌልን ብትሆን ታይታ ጠፍታለች። ይሁንም እንጂ ግን እንደ ሕግ ተሰርቶልን ልንጠብቀው እስራኤል ሲጠብቁት የኖሩ አስርቱ ትእዛዛት ናቸው ማለት ነው። በሕገ ኦሪት የተሰራላቸው አስርቱ ትእዛዛት ናቸው። ነገር ግን ደግሞ መድኃኔዓለም ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እስመ መጻእኩ እሥሮሙ ለኦሪት ወለነቢያት፣ እኔ ወደዚህ ዓለም የመጣው የነቢያትና ኦሪትን ልሽር አይደለም፣ ነገር ግን ዘእንበለ ዳእሙ ከመ እፈጽሞሙ ላስማማቸው ነው እንዳለ በአስርቱ ኦሪት ላይ በአስርቱ ትእዛዛት ላይ በኦሪት ላይ ማንን ወንጌልን ጨመረለት። ጸጋ በጸጋ ላይ ማለት ይሄ ነው። በአስርቱ ቃላት ላይ ወንጌልን፣ በመንፈሰ ረድኤት ላይ ደግሞ መንፈሰ ልደትን። መንፈሰ ረድኤት ማለት በረድኤት አድሮ የረዳን የነበረውን መንፈስ እንደገና ደግሞ መንፈሰ ልደት የእኛን ስጋ ተዋህዶ ሰው መሆንን፣ በአእምሮ ጠባይ ላይ አእምሮ ጠባይ የምንለው በተፈጥሮ የሚሰጥ ነው። በአእምሮ ጠባይ ላይ ደግሞ መንፈሳዊ አእምሮን በአእምሮ ጠባይ ላይ መንፈሳዊ አእምሮን ተቀበልን። አንድም ነሣእነ ጸጋ ህየንተ ጸጋ ይላል። ነሣእነ ጸጋ ወንጌልን በአስርቱ ቃላት ላይ ስለጸናን ፈንታ፣ ነሣእነ ጸጋ መንፈሰ ልደትን በመንፈሰ ረድኤት ላይ ስለጸናን ፈንታ፣ ነሣእነ ጸጋ አእምሮ መንፈሳዊን በአእምሮ ጠባይ ስለጸናን ፈንታ። የሰው ልጅ እንዲህ ነው፣ ሲጸና በአእምሮ ጠባይ ላይ አእምሮ መንፈሳዊ ይጨመርለታል። አስርቱ ትእዛዛትን ሲጠብቅ የወንጌልን ሕግ እንዲጠብቅ ይጨመርለታል። በጸጋ ላይ ጸጋ ማለት እንዲህ ነው። አንድም ነሣእነ ጸጋ በዲበ ጸጋ ህየንተ ጸጋ ይላል። በአስርቱ ቃላት ላይ ወንጌልን በአስርቱ ቃላት ስለጸናን ፈንታ ዮሐንስ መጥምቅ ወዴት ነበረና ነሣእነ አለ ቢሉ እንዳይቀርበት ያውቃልና። ወእምተረፈ ዚአሁ ይላል። ርኢነ ላለው ዋዌ እስመ ኦሪት በሙሴ ተውህበት ለነ፣ ኦሪት በሙሴ ተሰርታልናለችና። ሙሴ ከእግዚአብሔር ጋር በመነጋገር ሙሴ ሕገ ኦሪትን ተቀበለ። ኦሪት በሙሴ ተሰርታልናለች። በዲበ ጸጋ ላለው ወጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ፣ ጸጋ ጽድቅ ወንጌል ግን በኢየሱስ ክርስቶስ ተሰርታልናለች። ነሣእነ ጸጋ አንድም ኦሪት በሙሴ ተሰርታልናለች፣ ጸጋ ጽድቅ ወንጌል ግን በኢየሱስ ክርስቶስ ተሰርታልናለች ነው። እንግዲህ ኦሪትንም የሰራ እግዚአብሔር ነው። በማን ላይ አድሮ? በሙሴ ላይ አድሮ። አዲስ ኪዳን ወንጌልን የሰራ ማን ነው ሲባል መድኃኔዓለም ኢየሱስ ክርስቶስ ራሱ ባለቤቱ ሰው ሆኖ የሰራት ወንጌል ናት። ስለዚህ በሰው ላይ አድሮ መስራትና ራስ መስራት ልዩነት አለው። በኦሪት ላይ አድሮ የሰራው ሕጉ ሲጠበቅ ኑሯል። አሁንም እሱም አስከብሮታል። ይልቁንም ደግሞ ጸጋ ጽድቅ ሕግን ጸጋ ጽድቅን የምታሰጥ ወንጌልን የሰራልን መድኃኔዓለም ኢየሱስ ክርስቶስ ነው። ለእግዚአብሔርሰ አልቦ ዘርእዮ ግሙራ ርኢነ ብሎ ነበርና እግዚአብሔርን ማን ያየዋል ትሉኝ እንደሆነ እውነት ነው። እግዚአብሔርንስ ከቶ በባሕርዩ ያየው የለም። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ ይል የለምን ቢሉ ነቢያት ሰውነታቸውን ከኃጢአት ከቂም በቀል አንጽተው እግዚአብሔርን አይተውታል ይል የለም ቢሉ እሳት፣ ባህር፣ ገደል አየሁ እንደማለት ነው እንጂ በባሕርዩ ያየው የለም። አላ ወልድ ዋሕድ ዘሀሎ ውስተ ወውእቱ ነገረነ በአባቱ ዕሪና ያለ ወልድ በባህሪው አይቶ ነገረን እንጂ፣ አንድም ከነቢያት ወገን ልጅ ሆኖ ያየው የለም፣ ልጁ ልጅ ሆኖ በባህሪው አይቶ ነገረን እንጂ ነው። እውነት ነው። እግዚአብሔርን በባህሪው ያየው የለም ከእግዚአብሔር ወልድ በስተቀር። የእግዚአብሔር አብን ባህሪ የሚያውቅ፣ በባህሪው ያለውን የሚያውቅ፣ የሚረዳ ወይም ያየ የለም። እግዚአብሔርን ነቢያት አይተውታል ስንል እሳት፣ ገደል፣ ባህር አየው ለማለት ነው። ነገር ግን በእሳት አምሳል፣ ለምሳሌ ሙሴ በአምሳለ ሐመልማል ወነበልባል፣ በሐመልማልና በነበልባል አምሳል አይቶታል። ነበልባሏ እመቤታችን ማን ነው? በአምሳለ ዕፅ የተባለች እመቤታችን መሆኗን እሱን በሌላ ጊዜ ታሪኩ ላይ ስንደርስ የምናየው ይሆናል። በአምሳለ ሐመልማል ወነበልባል፣ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው አይቷል። ሌሎችም አባቶቻችን በአምሳለ እብን፣ በድንጋይ አምሳል አይተውታል፣ እነ ቅዱስ ዳንኤል። ስለዚህ በአምሳለ ንጉሥ፣ አዎ፣ እነ ቅዱስ ኢሳይያስ፣ ሌሎችም አባቶቻችን በንጉሥ አምሳል፣ በከበረ ሰው አምሳል፣ በነቢይ አምሳል፣ በእሳት አምሳል፣ በባህር አምሳል አይተውታል እንጂ የእግዚአብሔር አብ ባህሪውን ያየው የለም። በዕሪናው ያለ ግን እግዚአብሔር ወልድ ግን አይቶ እሱ ነገረን እንጂ ይላል። እሺ፣ ወስሙ ውእቱ ወዝ ውእቱ ስሙ ለዮሐንስ፣ የዮሐንስ ወንጌላዊ ምስክርነቱ ይህ ነው። ርኢነ ስብሐቲሁ ያለው አመ ለአኩ ብለህ ለዮሐንስ መጥምቅ ስጥ አለ። አንድም የዮሐንስ መጥምቅ ምስክርነቱ ይህ ነው። ይመጽእ እምድኅሬየ ዘሀሎ እምቅድሜየ ያለው ወአመ ለአኩ ፈነውን የሚመጣውንም ለዮሐንስ መጥምቅን ስጥ። አንድም የዮሐንስ መጥምቅ ምስክርነቱ ይህ ነው፣ ዝ ያለውን ያመጣዋል አለ። አመ ለአኩ ኀቤሁ አይሁድ እምኢየሩሳሌም ካህናተ ወሌዋውያነ። ያን ጊዜ ዮሐንስ በምድረ በዳ ሲያስተምርና ሲያጠምቅ ዝናውን የሰሙ አይሁድ ከኢየሩሳሌም ካህናት ሌዋውያንን በላኩ ጊዜ ይላል። ካህናት በብሉይ ኪዳን የነበሩ ካህናትንና ሌዋውያንን አይሁድ ወደ ዮሐንስ ላኳቸው። ምን ብለው? ከኢየሩሳሌም ካህናትን ሌዋውያንን በላኩ ጊዜ ሌዋውያን ካህናትማ ይልኩን ይላኩን ቢሉ ደግን ሰው ከደግ መላክ ልማድ ነው። ካህናት ይልካሉ እንጂ አይላኩም እያለ ነው። ከክብራቸውም የተነሳ ካህናት ያዝዛሉ እንጂ አይታዘዙም እያለ ነው። ለእግዚአብሔር ግን ይታዘዛሉ፣ ይላካሉ፣ ክብራቸውም አይጥም። ነገር ግን ዮሐንስ ደግ መምህር ነውና ደግን ሰው ወደ ደግ ሰው ለመላክ ደግን ሰው ይልካሉና ነቢያት ካህናትን ወደ ዮሐንስ ላኩ። ከደግ ሰው መላክ ልማድ ነው። ስለ ክብረ ዮሐንስ ታሪክ የሁለቱን ነገድ ተኩል በዮርዳኖስ ማዶ ግንብ መስራት ጀመሩ ይላል። ጣዖት ለማምለክ ግንብ ይሰሩ ጀመር ብለው ለኢያሱ ነገሩት። ቦታ ጠቧቸው እንደሆነ ወደ እኔ እንጂ ይምጡ፣ ወደ እኔ ኑ እንጂ ጣዖት አታምልኩ ብሎ 10ሩን የቤት አለቆች ፊንሐስን ሊቀ ካህናቱን ላከ። ጣዖትስ እንዳናመልክ አምላከ እስራኤል ያውቃል። ነገር ግን ከዘመን ብዛት የተነሳ ልጆቻችሁ ልጆቻችንን እናንተ ከዚህ ምን ርስት አላችሁ? አባቶቻችሁ በዮርዳኖስ ዳር ቀርተው የለም እንዳይሏቸው በቤተ መቅደስ አንጻር ይሁንልን ብለው ነው እንጂ ብለውታል። አንድም መልእክተኞቹን በቃል አምጣ አይሁድ ካህናት አመጣ። አይሁድ ካህናት ሌዋውያንን ወደ እርሱ በላኩ ጊዜ ከመ ይሳልዎ ወይበልዎ ይላል። እንግዲህ ይሄ እስራኤል ተከፋፍለው ይኖሩ ስለነበረ በባህር ማዶ ይኖሩ የነበሩ ጣዖት ሊያመልኩ ነው ብለው ሲሉት ኢያሱ ግን ከመቆርቆር አንጻር ቦታ ጠቧችሁ ከሆነ ቦታ ልስጣችሁ ወደ እኔ ኑ አላቸው። አይ ይህስ አይሆንም፣ ወደ እናንተ ብንመጣ ከጊዜ በኋላ ልጆቻችሁ ልጆቻችንን ምን ርስት አላችሁ ብለው እንዳያባርሩብን፣ እናንተ ከባህር ማዶ የመጣችሁ ናችሁ እንዳይሉን በቤተ መቅደሱ አንጻር ይሁንልን አለ። በዚያ መልኩ ነው እንጂ ጣዖትንስ እንዳናመልክ አምላከ እስራኤል ያውቃል ብለው መሰከሩ ነው። እሺ፣ ከመ ይሳልዎ ወይበልዎ መኑ አንተ፣ አንተ ማነህ ብለው ይጠይቁት ዘንድ ወአመ ይቤልዎ ይላል። ለአኩ ላለው ዋዌ በላኩበት እንዲህም ባሉት ጊዜ አምነ ወኢክሕደ ከመ ኢኮነ ውእቱ ክርስቶስሃ፣ አመነ እንጂ አልካደም። ማለት ክርስቶስ ነህ ቢሉት አይደለሁም አለ። ማን? ዮሐንስ መጥምቅ በምድረ በዳ ሲያስተምር የነበረ። አይሁድ ካህናት ሌዋውያን ልከው እንዲጠይቁ አደረጉት። አንተ ማን ነህ ሲሉት ማንነቱን አንተ ክርስቶስ ነህ ቢሉት አይደለሁም አላቸው። በዝንቱ ስም ተሰምዩ ነቢያት ቅቡአን እንዲል ነኝ አይላቸውም ቢሉ ለልቡናቸው ምላሽ አይደለምና፣ ነኝ ቢላቸውም ልቡናቸው አይረካምና እሱም አምላክ እንዳልሆነ ይረዳሉና እሱም ደግሞ ይህን አውቆ አይደለሁም አላቸው። ወይቤልዎ መኑ አንተ፣ እንግዲህ አንተ ማን ነህ አሉት። ኤልያስኑ አንተ ኤልያስ ነህ አሉት። ኤልያስ ይታወቃልና በንጽሕናው በቅድስናው የእግዚአብሔር አገልጋይ በመሆኑ ሕዝቡ ሁሉ ያውቀው ስለነበር እንግዲያስ አንተ ኤልያስ ነህ አሉት። ወይቤ ኢኮንኩ አይደለሁም አለ። እመሰ ትፈቅዱ ትትወከፍዎ ዝውእቱ ኤልያስ ዘሀለወ ይምጻእ ይል የለምን ቢሉ ለልቡናቸው ምላሽ አይደለምና ወይቤልዎ ነቢይኑ አንተ ሙሴ ኢያሱ ነህ ወይቤ አልቦ አይደለሁም። እዚህ ላይ የምናስተውለው ነገር ቢኖር ብዙ ጊዜ ዮሐንስ በኤልያስ ተመስሏል። ይመጣ ዘንድ መልእክተኛ ተብሎ ትንቢት የተነገረለት ለዚህኛው እንደሆነ ኤልያስ ነው ይሉ ነበርና ይልቁንም ኤልያስ ነው ይሄኛው ዮሐንስ በንጽሕና በቅድስና የሚመስለው ስለነበረ ስለዚህ ይመጣ ዘንድ ያለው ይምጻእ ይል የለም ቢሉ ለልቡናቸው ምላሽ አይደለምና ወይቤልዎ ነቢይኑ አንተ ሙሴ ኢያሱ ነህ ወይቤ አልቦ አይደለሁም አለ። ሙሴ ኢያሱንም አይደለሁም አለ። ወወሀበ ኃይለ ተነብዮ ለመጥምቅ እንዲል እኒያም ማስተማር ማጥመቅ ነው። እርሱም ያስተምራቸዋል፣ ያጠምቃቸዋል። ነኝ አይላቸውም ቢሉ ለልቡናቸው ምላሽ አይደለም። እነ ሙሴም ያስተምራሉ ያጠምቃሉ፣ እነ ኤልያስም ያስተምራሉ ያጠምቁ ነበር። እሱስ ምን ነው ነኝ ማይላቸው ነበር ቢሉ አይ አይደለም፣ ምላሽ አይሆንም። እውነቱን መናገር የሐዋርያት ልማዳቸው ስርዓታቸው ነውና። ወይቤልዎ መኑመ አንተ እንከ ከመ ናይድዖሙ ወናጠይቆሙ ለእለ ለአኩነ ወፈነውነ፣ ለአኩነ በነገር ፈነውነ በእግር ነው። እውነት ነው። ሄዱ ብለው ለላኩን እንነግራቸው እናስረዳቸው ዘንድ እንኪያ ማነህ መነ ትብል ርእሰከ ማነኝ ትላለህ አሉት።
እኛን አይሁድ ልከውናል ወደ አንተ፣ የላኩንም ማንነትህን እንድናውቅ ነው፣ ማነህ ንገረን አሉት። ክርስቶስ ነህ አይደለንም አለ። ሐዋርያ ኤልያስ ነህ ብንልህ አይደለንም አለ። ሙሴ ኢያሱ ነህ ብንልህ አይደለንም አለ። እንግዲያ ማነህ? ለላኩን ሰዎች እነግራቸው ዘንድ መነ ትብል ርእሰከ ማነህ ትላለህ አሉት። ወይቤ አንሰ ቃለ ዓዋዲ ዘይሰብክ በገዳም ወይብል ጺጉ ፍኖቶ ለእግዚአብሔር በከመ ይቤ ኢሳይያስ። ትንቢተ ኢሳይያስ 40 ተራ ቁጥር 3 ላይ እንደተጻፈው በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል ይሄ ነገር ተደጋግሞ ተጽፎልናል፣ ተጽፎልን እናገኘዋለን ማለት ነውና ማቴዎስ 3:40 ላይ፣ ትንቢተ ኢሳይያስ 40 ላይ 30፣ ማቴዎስ ወንጌል 3:30 ላይ እስከ ማርቆስም እንዲሁ 3 ላይ፣ ሉቃስም በተመሳሳይ እንደዚህ ተጽፎ የምናገኘው ታሪክ ነውና ስለዚህ ምን አለ? እኔስ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ ብዬ በገዳም የማስተምር አዋጅ ነጋሪ ነኝ አለ። እውነት ነው። ዮሐንስ መጥምቅ ተነስቶ ጎድጓዳው ይምላ፣ ተራራው ይናድ፣ ይውረድ፣ ንጉሥ ይመጣል ብሎ እንደሚያስተምር፣ ይልቁንም ደግሞ ምድረ በዳ የተባለ የአይሁድ ልቦና እንደሆነ፣ የአይሁድን ልቦና የተመቻቸ ለእግዚአብሔር ማደሪያ ያደርግ ዘንድ እንደሚያስተምር የተነሳ እንደሆነ ነቢዩ ኢሳይያስ ተናግሮለታልና እኔስ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥርጊያ ጥረጉ ብዬ በገዳም የማስተምር አዋጅ ነጋሪ ነኝ አለ። ወእለሰ ተፈነዉ እምፈሪሳውያን እሙንቱ፣ የተላኩት ግን ከፈሪሳውያን ነበሩ። ወተስእልዎ ወይቤልዎ በእፎ እንከ ታጠምቅ ለእመ ኢኮንከ ክርስቶስሃ፣ ቢሰጡን እንነዳ ቢነሱን እናረዳ የማይሉ ደጋግ ናቸውና መላልሰው ይጠይቁታል። ለምን ሲል ነው። በእፎ ትጼእል ሊቀ ካህናቲሁ እንዴ ክርስቶስን ካይደለህ ለምን ታጠምቃለህ ብለው ጠየቁት። ክርስቶስ በመጣ ጊዜ እንዲያጠምቅ ነዝኀክሙ በማይ ንጹሕ ተብሎ ተነግሯል። በንጹሕ ውሃ ነዛቸው ረጫችኋለሁ ተብሎ ተነግሮ የለምን? ወኢኤልያስሃ፣ ኤልያስን ካይደለህ ለምን ታጠምቃለህ አለ። ዮርዳኖስን ከፍሎ መሻገሩን ጥምቀት ብሎታል። እውነት ነው። በመጠምጠሚያው ወይም በማህረሙ ዮርዳኖስን ከሁለት ከፍሎ ተሻግሮታል። ይህንን የጥምቀት ምሳሌ ሆኖ ተነግሯል። ወኢነቢየ፣ ሙሴ ኢያሱን ካይደለህ ለምን ታጠምቃለህ? ለእኒያ እስመ ለኵሎሙ አበዊነ አጥመቆሙ ሙሴ በደመና ወበባሕር ወተጠምቃ እገሪሆሙ ለካህናት ተብሎ ተነግሮላቸዋል። ይህንም በጥምቀት ምሳሌ ሆኖ ተነግሯል። ወአውሥአ ዮሐንስ ወይቤሎሙ አንሰ አጠምቀክሙ በማይ አለ። እኔስ ለጠጅ ብርሌን ለልብስ ገላን እንዲያጥቡለት፣ እውነት ነው። ብርሌን በደንብ አድርገው አጥበው ጠጅን ሲያደርጉበት ጠጁን እንዲያሳምረው፣ ለልብስም ደግሞ የታጠበ ልብስ ወይም ለአዲስ ልብስ ገላን ታጥቦ ሲለብሱት ጠረኑ እንዲያምር፣ ለእርሱም ጥምቀት በሚያበቃ ጥምቀት፣ ለእርሱ ታምኖ ኃጣውእ በሚያበቃ ታምኖ ኃጣውእ አጠምቃችኋለሁ፣ ከኃጢአት ባርነት ነፃ እንድትወጡ ለዚያ ነው እንጂ አጠምቃችኋለሁ። አንድም በእፎ ብለህ መልስ፣ ክርስቶስን ካይደለህ ለምን ስርዓት ለዋውጠህ ታስተምራለህ አሉ። ክርስቶስ በመጣ ጊዜ ስርዓት ለዋውጦ እንዲያስተምር መቅደስ ትትሐነጽ ከመ ክርስቶስ ንጉሥ ወእምዝ ትትመዘበር ተብሎ ተነግሯል። መቅደስ ኦሪት እስከ ክርስቶስ ዘመን ትኖራለች ተሰርታ፣ ከዚያ በኋላ ግን ትፈርሳለች፣ ምኩራብ ይቀራል ነው ተብሎ ተነግሯል። ለኤልያስም ከመ ይሚጥ ልበ አበው ኀበ ውሉድ ተብሎ፣ ከመ ይሚጥ ልበ አበው የውሉድን ልቦና ወደ እነ አብርሃም ልቦና ይመልሳል። ለኢያሱም ነቢየ ያነሥእ ለክሙ እምአኀዊክሙ ተብሎ እናንተ መካከል ለእናንተ ያለ ነቢይ ያስነሳላችኋል ተብሎ ተነግሯል። ወአውሥአ ዮሐንስ ወይቤሎሙ አንሰ አጠምቀክሙ በማይ፣ ምን ስርዓት ለዋውጬ አስተማርኩ? እኒያ በውሃ ያጠምቋችሁ ነበር፣ እኔም በውሃ አጠመቅኳችሁ፣ ስርዓት አልለወጥኩም አለ። እነሱ በውሃ ካጠመቋችሁ እነሱ ያደረጉት እኔም ደገሙት፣ በውሃ አጠመቅኳችሁ። ወማእከሌክሙ ሀሎ ይቀውም ዘኢተአምርዎ አንትሙ፣ ስርዓት ለዋውጦስ የሚያስተምር፣ ስርዓት ቀይሮስ የሚያስተምር እናንተ የማታውቁት ከመካከላችሁ ቆሟል አላቸው። ተአምርዎ እንደ አምላክነቱ፣ ይቀውም እንደ ሰውነቱ ነው። ስርዓትን ቀይሮ ለውጦ የሚያስተምር፣ ከስርዓተ በራት አስወጥቶ መልካሙን ሕግ የሚያስተምር መካከላችሁ አለ፣ እናንተ አታውቁትም አለ። ነገር ግን እንደ አምላክነቱ ነው። እንደ አምላክነቱ አያውቁትም፣ እንደ ሰውነቱ ያውቁታል። ዘመጽአ እምድኅሬየ ውእቱ ዘሀሎ እምቅድሜየ፣ ከእኔ በኋላ የሚመጣው ከእኔ አስቀድሞ የነበረው አለ። የባሕርይ አምላክ ነው። ለኢይደልወኒ ፍታሖተ አሕጻኒሁ እምእገሪሁ፣ የእግሩን ጫማ ልፈታ የማይገባ የጹር ማቴዎስ፣ ዘድኅነን ማርቆስ፣ ዘፍትሐ ሉቃስ፣ መገናኛው ዮሐንስ። እንዲህ ግን ስለሆነ ድኅነን ይቀድማል፣ ፍትሐ ይከተላል፣ ጹር መጨረሻውን ይህን ተካፍለው ይጽፈዋልና ነው። እሺ፣ ወከመዝ ኮነ በቢታንያ በቤተ ራባ በማዕዶተ ዮርዳኖስ በኀበ ሀሎ ያጠምቅ ዮሐንስ። ዮሐንስ ያጠምቅበት በነበረ በዮርዳኖስ ማዶ ቢታንያና ቤተ ራባ በሚባሉ አህጉር እንዲህ ያለ ጉባኤ፣ እንዲህ ያለ ክርክር ተደረገ ነው። ዮሐንስን ካልሆን ለምን ታጠምቃለህ የሚል ክርክር፣ ስርዓት ስለምን ትለዋውጣለህ የሚል ክርክር አነሱ። እሱ ግን ዮሐንስንም ማን ነው ኤልያስንም አይደለሁ፣ ክርስቶስንም አይደለሁ፣ ከነቢያት አንዱም አይደለሁም። ነገር ግን እኔ በውሃ አጠምቃለሁ፣ ከኔ በኋላ ከኔ በፊት የነበረ ከኔ በኋላ የሚመጣው ግን በመንፈስ ቅዱስ ያጠምቃችኋል ነው። ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያና በቤተ ራባ ግን ክርክር ተደረገ፣ ጉባኤ ሆነ ነው። አንድም ቀድሞ አንያ ራባ የሚባሉ ነገስታት በእነዚህ ከተሞች ከተማ ሰርተውበት ኋላ ተፈቷል። ቀድሞ ከተማ ተሰርቶበት ነበር፣ ኋላ ከተፈታ ዮሐንስ ያጠምቅ በነበረበት በዮርዳኖስ ማዶ እንዲህ ያለ ጉባኤ፣ እንዲህ ያለ ክርክር ተደረገ። ወአመ ሳኒታ ርእዮ ዮሐንስ ለእግዚእ ኢየሱስ እንዘ ይመጽእ ኀቤሁ። ወከመዝ ኮነ በቢታንያ በቤተ ራባ በማዕዶተ ዮርዳኖስ በኀበ ሀሎ ዮሐንስ ያጠምቅ ብሎ ነበርና ለዚያ ሳኒታ አለ። አንድም ሕዝቡ ሊጠመቁ በዋዜማው ተሰብስበዋል ነው። ለዚያ ሳኒታ አለ። ጌታ ነገ ሊጠመቅ እነሱ ዛሬ በዋዜማው ተሰባስበዋልና ነው። አንድም ጌታ በ10ኛው ሰዓት በሌሊት ተጠምቆ ሁለቱን ከቦታው ሂዶ አንግቷል ነው። ሁለቱን ከቦታው ሂዶ አንግቷል። ሲነጋ ለመሰናበት መጥቷል። ለ10ሩ ሰዓት ሁለቱን ሳኒታ አለው። በነጋው ዮሐንስ ጌታ ወደ እርሱ ሲመጣ ባየ ጊዜ ወይቤ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም። ኢየሱስ ክርስቶስ ሲነጋ ወደ ዮሐንስ በመጣበት ጊዜ የሰውን ኃጢአት የሚያስተሰርይ የእግዚአብሔር መስዋዕቱ እነሆ አለ። የሚገርም ነው። ቅዱስ ዮሐንስ የክርስቶስን እውነተኛ መስዋዕትነት፣ መስዋዕት አቅራቢ፣ መስዋዕት ሆኖ የሚቀርብ፣ መስዋዕት ተቀባይ መሆኑን፣ ይልቁንም የሰውን ሁሉ በደል የ5500ውን በደል፣ የ5500ውን ዓመት ኃጢአት በሰው ልጅ ላይ ዲያብሎስ ነግሶ የነበረውን የኃጢአት ባርነት እንደሚያስወግድ የሰውን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር መስዋዕቱ እነሆ አለ። እንዲህም ባለ ጊዜ የሕዝቡን ቢሉ መስዋዕታቸውን ነው፣ የካህናቱን ቢሉ ሕጋቸውን እንዳሳለፈባቸው ያጠይቃል። እውነት ነው። በብሉይ ኪዳን ከታላላቅ ሰዎች መካከል በሕገ ልቡና ታላላቅ ሰዎች የሚባሉት ስለ ቤተሰብ ሁሉ መስዋዕት ይሰዉ ነበር። በብሉይ ኪዳን ደግሞ ሊቀ ካህናቱ ነው መስዋዕት ያሳርግ ነበር። እንደየደረጃቸው መስዋዕት ያቀርቡ ነበር። ነገር ግን የመስዋዕታቸው የሕዝቡን ቢሉ መስዋዕታቸው የምንድን ነው ካላችሁኝ የከብት፣ የበግ፣ የፍየል መስዋዕት ነው። እሱ ከዚህ በኋላ ቆመዋል ነው። ክርስቶስ መስዋዕት ሆኖ ከመጣበት እውነተኛው በግ፣ አማናዊ በግ፣ የማይቀይረው የማይለወጠው እውነተኛው በግ እነሆ ብሎ አስረከባቸው ነው። የብሉይ ኪዳን ካህናትም ሊቀ ካህናቱ ብቻውን ነው መስዋዕት ያሳርግ ነበር። እሱም ደግሞ ያሳርጋል። እነሱ መስዋዕት ያቀርባሉ፣ እሱ ያሳርግ ነበር። ይህን ሁሉ አሳለፈባቸው ነው። እንዳሳለፈባቸው ያጠይቃል። የአትት ወያሴስል ማለቱ ግን ስለ ጊዜው ለዘላለሙ፣ ስለ ስጋው፣ ስለ ነፍስ፣ ስለ ሕዝብ፣ ስለ አሕዛብ ለማለት የአትት ባለው ዘይጸውር የሚል አብነት ይገኛል። ቀድሞ የብሉይ ሊቀ ካህናት እጁን ከበጉ ራስ ላይ አድርጎ ይጸልይ ነበር። ኃጢአታችን በአንተ ምክንያት ይሰረያል ሲል በዚያ ግስ እንዲህ አለ ነው። እውነት ነው። የኃጢአት የሚሰረየው የስርየተ ኃጢአት የሚሆን ያልከረከረውን መልካሙን ጠቦት ያመጣል። ሊቀ ካህናቱ ከበጉ አናት ላይ አድርጎ ይጸልያል ነው። ይህ ሁሉ ስርዓት ግን አሳለፈው ነው። እውነተኛው መስዋዕት ራሱ ባለቤቱ ኢየሱስ ክርስቶስ መጥቷል ነው። ዝውእቱ ዘእቤለክሙ አነ በእንቲአሁ ይመጽእ እምድኅሬየ ብእሲ ዘሀሎ እምቅድሜየ፣ ከእኔ አስቀድሞ የነበረው ከእኔ በኋላ ይመጣል ያልኳችሁ ሰው ይህ ነው አለ። እስመ እምቅድሜየ ውእቱ ኮነ፣ እርሱም ከእኔ አስቀድሞ ነበር ማለት የባሕርይ አምላክ ነው። ዮሐንስን የፈጠረ የዮሐንስ ፈጣሪ ነው። በስጋ ግን ዮሐንስ ቀደመው ተብሎ ዘመን ተቆጠረለት ነው። ወአንሰ ኢያአምሮ፣ እኔ ግን አላውቀውም፣ ቃል ለቃል ተጨዋውቶ ማማለጃ በልቶ ተዘምዶተ ሥጋ ኑሮት አድልቶ ይሉኛል ብሎ አንድም የዮሐንስ አስተዳደግ በገዳም ነው። እውነት ነው። ኢየሱስ ክርስቶስ በዚህ ዓለም ተወልዶ ሲያድግ ዮሐንስ በዚህ ዓለም አያውቀውም። ለምን ካላችሁ ዮሐንስ ያደገ በምድረ በዳ ነው፣ የበረሀኛ ነው። ስለዚህ አላውቀውም፣ ቃል ለቃል ተጨዋውቶ መማለጃ በልቶ ተዘምዶተ ሥጋ ኑሮት አድልቶ ይሉኛል ብሎ አንድም የዮሐንስ አስተዳደግ በገዳም የጌታ አስተዳደግ ደግሞ በዓለም ነውና አንድም ከአንድ ቀን በቀር አይቶት ባያውቅ ታሪክ ዮሐንስ ከአንድ ቀን በስተቀር ጌታችን ኢየሱስ ክርስቶስን አይቶት አያውቅም ነበር። በምድረ በዳ ተነስቶ እስኪያስተምርበት ሰዓት አይቶት አያውቅም ነበርና ይሁንም እንጂ ታሪክ ከግብፅ ከወጡ በኋላ ጌታ ወደ ደብረ ሲና እያቀና ሲያይ አይቶ እመቤታችን ልጄ ወደዚያ ምን ታያለህ አለችው። ከስደት ነው እንግዲህ፣ ከስደት መልስ መድኃኔዓለም ኢየሱስ ክርስቶስ እመቤታችን ድንግል ማርያም ተመልሰው ወደ እስራኤል አገር ገብተው ደብረ ሲና ላይ እያቀና ሲያይ አይቷ ወደ በረሃው ሲመለከት እመቤታችን ልጄ ወደዚያ ምን ታያለህ አለችው። ኤልሳቤጥ እህትኪ አዕረፈት፣ እነሆ እህትሽ አክስትሽ ኤልሳቤጥ አረፈች አላት። ደመና ደርሷቸዋል። ስምዖንና ዘካርያስ በአካለ ነፍስ መጥተው ቀብረዋታ ሄደዋል ይላል። እውነት ነው። በበረሃው ነው የኖረችው። ልጇን ሄሮድስ እንዳይገልባት በሄሮድስ አማካኝነት እልፍ አእላፋት ሕፃናት በቤተልሔም በታረዱበት ሰዓት ጌታ ኢየሱስ ክርስቶስ ሲሰደድ ዮሐንስንም ይዛው ሸሽቷልና ይዛው ሸሽታ በበረሃ ነው። እሷም በረሃ ላይ እያለች ያው ሞተችበት ነው። እመቤታችን እንዲህ ከሆነ ይዘነው እንሄድ አለች። ዮሐንስን ለማን ትተነው እንሄዳለን አለችው። ሰማያዊ አባቴ አለ እግዚአብሔር በስጋ ተገብቶ ያዘዘለት ቦታው ይህ ነው፣ አይሆንም አላት። እግዚአብሔር የፈቀደለት በበረሃ እንዲኖር ነው። ያን ጊዜ 11 ዓመት ሆኖት ነበር ቢሉ 19 ዓመት ኑሮ ይገናኛሉ ነው። ያን ጊዜ 9 ዓመት ሆኖት ነበር ያሉ እንደሆነ 21 ዓመት ኑረው ይገናኛሉ። ያለ አንድ ቀን አይቶት ባያውቅ አንድም እኔ የማላውቀው ሆኖ አይደለም። ዳእሙ ከመ ያእምርዎ እስራኤል በእንተዝ መጻእኩ አነ ከመ አጥምቅ በማይ፣ እስራኤል ያውቁት ዘንድ ስለዚህ በውሃ ላጠምቅ መጣሁ ማለት ላስተምር ታዝዣለሁ እንጂ ነው። እውነት ነው። ከአንድ ቀን በስተቀር አይቶት አያውቅም። በ30 ዓመቱ ብቻ ነው ሊገናኙ የቻሉት። በዚያ 30 ዓመት ግን ዮሐንስም ሲያስተምር ሲያጠምቅ ኢየሱስ ክርስቶስም ወደዚያ መጥቷል እና ለዮሐንስ 30 ዓመት ከመንፈቅ ሲሆነው ለጌታ 30 ሲሞላው በዚህ ዓለም ተገናኝተዋል ማለት ነው። እና ለምስክርነት የመጣው ዮሐንስ ይህ ነው። ላስተምር ላጠምቅ መጣሁ እንጂ። ወነገረ ስሞ ዮሐንስ፣ ዮሐንስም አብ ለወልድ የመሰከረውን አንድም ለወልድ የተመሰከረውን አንድም ዮሐንስ ምስክርነቱን ተናገረ ነው። አብ ምን ብሎ መሰከረ ካለ በዮርዳኖስ ሲጠመቅ ዝንቱ ውእቱ ወልድየ፣ የምወደው የምወልደው ለመስዋዕትነት የመረጡት ልጄ ይሄ ነው ብሎ ሲመሰክር በዮርዳኖስ ወንዝ ላይ አይቶታል። መንፈስ ቅዱስም በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥ አይቶታል። የዚያ ምስክርነት ዮሐንስ እየመሰከረ ነው። አንድም ዮሐንስ ቀድሞ አስተምሮ ነበር። ዮሐንስ ያስተማረውን ይሄ ደግሞ በተግባር እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ መሰከሩት ማለት ነው። ወይቤ ርኢኩ መንፈስ ቅዱስ እንዘ ይወርድ እምሰማይ ከመ እንተ ርግብ ይላል። ወይነብር ዲቤሁ፣ ርኢኩን ቢያይ መንፈስ ቅዱስን ይወርድን ቢያይ መንፈስ ቅዱስ በርግብ አምሳል ወርዶ ሲቀመጥበት አየሁ ብሎ መሰከረ ነው። መንፈስ ቅዱስ ወርዶ ሲቀመጥበት አየሁ። ወአንሰ ኢያአምሮ፣ እኔ ግን አላውቀውም። ወባሕቱ ዘፈነወኒ ከመ አጥምቅ በማይ ውእቱ ይቤለኒ ዲበ ዘርኢከ ይወርድ መንፈስ ቅዱስ ወይነብር ዲቤሁ ውእቱኬ ዘያጠምቅ በመንፈስ ቅዱስ። ማየት በፊት መንገድ ወደኋላ ነው ብሎ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ባየው ማየት ላይ አንድም ዲቤሁ ዘርኢከ ያየውን እርሱ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ እንጂ አንድም መንገድ በፊት ማየት ወደኋላ ነው ብሎ ዲበ ዘትሬኢ መንፈስ ቅዱስ በአምሳለ ርግብ ወርዶ ሲቀመጥበት በምታየው ማየት ላይ አንድም ዲቤሁ ዘትሬኢ የምታየው እርሱ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ እንጂ ወለልየ ርኢኩ አነ ሰማዕቱ፣ እኔ አየሁ እኔም መሰከርኩ ምስክሩም እኔ ነኝ ይላል። እንግዲህ ዮሐንስ ያጠመቀው ጥምቀት ለንስሐ ነው። መድኃኔዓለም ኢየሱስ ክርስቶስ ግን ወደዚህ ዓለም መጥቶ ስርዓትን የሰራልን ኮነነ በኩረ ወጥንተ ለኩሉ ምግባረ ትሩፋት፣ ክርስቶስ ለምንሰራው ስራ ሁሉ በኩር ሆኖናል። ለጥምቀት በኩር ሆኖናል። ጾም ለመጾም በኩር ሆኖናል። ወንጌልን ለማስተማር በኩር ሆኖናል። ጾምን ለመጾም በኩር ሆኖናል። ጸሎት ለመጸለይ በኩር አብነት ሆኖናል። ለጥምቀቱም እንደዚያው ነው። እሱ የሚጠቅመው ነገር ኑሮ አይደለም፣ እኛን ስርዓት ለማስተማር ነው።
ይልቁንም እንጂ እሺ ብንል ብናምን ብንጠመቅ የእግዚአብሔርን ልጅነት የምናገኝ መንፈስ ቅዱስ የሚያድርብን፣ በመንፈስ ቅዱስ ያጠምቃችኋል ማለት የመንፈስ ቅዱስ ስጦታ ትቀበላላችሁ። ትናንትናም ስትጠይቁኝ የነበረው የመንፈስ ቅዱስ ልጅነት ወይም ደግሞ በመንፈስ ቅዱስ የእግዚአብሔር ልጆች ትሆናላችሁ። የመንፈስ ቅዱስን ስጦታ ትቀበለ በጥምቀት ነው መንፈስ ቅዱስን ስጦታ የምንቀበለው እና እንደዚያ ነው። የዮሐንስ ጥምቀት ግን የመንፈስ ቅዱስ ስጦታን የሚያሳድር ይልቁንም ደግሞ ወደ እግዚአብሔር የሚያቀርብ ነው። ከመዝ ውእቱ ወልዱ ለእግዚአብሔር፣ ይህ የእግዚአብሔር ልጁ እንደሆነ እኔ ምስክር ነኝ አለ ዮሐንስ። እንግዲህ እንደ እግዚአብሔር መልካም ፈቃድ የእግዚአብሔር ልጆች ትናንትና ያየነውን ደግመን ዛሬም እያየነው ያለነ ትናንት እስካየንበት ደርሰን አይተነዋል። አሁንም ቢሆን ጊዜ ስላለን ወደፊት እንቀጥላለን። ከደረስንበት ደርሰን እንቆማለን። ረጅም ነው፣ ላንዘልቀውም እንችላለን፣ ልንዘልቀውም እንችላለን። ተራ ታሪክም ስለሆነ ታሪኩም ስለማያቆመን እንቀጥል ወደፊት። ወበሳኒታ ካዕበ እንዘ ይቀውም ዮሐንስ ወክልኤቱ እምአርዳኢሁ። ተራ ሳኒታ ነው። አንድም የሳኒታ ሳኒታ ነው፣ የማግስት ማግስት ማለት ነው። አንድም የሄደበትን ለተመለሰበት ሳኒታ ነው። በነጋውም ዮሐንስ ከሁለቱ ደቀ መዛሙርት ጋር ቆሞ ሳለ ሀተታ ዮሐንስና እንድርያስ ናቸው ነው። ጌታችን ኢየሱስ ክርስቶስን ካጠመቀው በኋላ ነው ናቸው አለ። ርእዮ ለኢየሱስ እንዘ የሐውር ጌታን ሲሄድ አይቶት ወይቤ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የእግዚአብሔር በጉ ማለት የዓለምን ኃጢአት የሚያስተሰርይ የእግዚአብሔር መስዋዕቱ እነሆ አላቸው ይላል። ለእነማን? ለደቀ መዛሙርቱ አስረከባቸው። እነዚህ ዮሐንስና እንድርያስ የቅዱስ ዮሐንስ ተማሪዎች እንደነበሩ ነውና ከዚህ በኋላ ግን ምን አለ? እነሆ የእግዚአብሔር እውነተኛው መስዋዕቱ እውነተኛው መምህራችሁ ይሄ ነው፣ እኔ በቃኝ፣ ከዚህ በኋላ ቆም ብሎ አስረከባቸው። ከገዳመ ቆሮንቶስ ከተመለሰ በኋላ ነው። ወሰምዕዎ ክልኤሆሙ አርዳኢሁ እንዘ ይብል ከመዝ፣ ሁለቱ ደቀ መዛሙርቱን እንዲህ ሲል ሰምተው ወተለውዎ ለእግዚእ ኢየሱስ፣ ካደረግኸንማ ብለው ጌታችን ኢየሱስ ክርስቶስን ተከተሉት። ከዳረግኸንማ ከሰጠህንማ ማለት ነው። ኢየሱስ ነው የእግዚአብሔር በግ እነሱ ነው፣ መስዋዕቱ ነው የሚያድናችሁ እሱ ነው ብሎ ሰጣቸው። እነሱም ተከተሉት ይላል። ወተመይጦ እግዚእ ኢየሱስ ርእዮሙ እንዘ ይተልውዎ ክልኤሆሙ አርዳኢሁ ለዮሐንስ፣ ጌታም ሁለቱ የዮሐንስ ተማሪዎች ሲከተሉት ተመልሶ አያቸው ይላል። ዮሐንስ እንግዲህ እውነተኛው መምህር ይሄ ነው፣ እኔ በቃኝ፣ እውነተኛ መምህር እያለ እኔ እስከዚህ ሰዓት ነው ሰዓቴ ብሎ ለጌታችን ኢየሱስ ክርስቶስ አስረከባቸው። እነሱም ተከተሉ። ወይቤሎሙ ምንተ ተሐስሱ፣ ምን ትሻላችሁ አላቸው ኢየሱስ ክርስቶስ እንድርያስና ዮሐንስን። ሰው ሲከተለው ዝም ማለት አይገባምና ወይቤልዎ ረቢ ዘበትርጓሜሁ ሊቅ ብሂል፣ ትርጓሜው መምህር ሆይ ማለት ነው። ረቢ ማለት መምህር ማለት ነው። አይቴ ተሐድር፣ ወዴት ታድራለህ አሉት። ደግን ሰው ከመንገድ አቁሞ ማነጋገር ፈሊጥ አይደለምና ወይቤሎሙ ንዑ ትርአዩ ኀበ አሐድር፣ ታዩ ዘንድ ኑ አላቸው። ወይቤሎሙ ንዑ ትርአዩ፣ መጥታችሁ እዩ አላቸው። ወሖሩ ወርእዩ ኀበ የሐድር፣ ሄደው የሚያድርበትን አዩ። ወወዐሉ ኀቤሁ ይእተ ዕለተ እስከ 10 ሰዓት፣ በዚያ ቀን እስከ 10 ሰዓት በእርሱ ዘንድ ዋሉ አለ። ሲማሩ ምን ነው በሚያመጣው አኮኑ 12 ሰዓቱ ለዕለት ይል የለም ቢሉ አንዱ የሄደበት አንዱ የተመለሰበት ስለሆነ 10 ሰዓት አለው። አንዱ በእግር ሄዶበታል፣ አንዱ የተመለሰበት ነው። ሰዓቱ 12 ሰዓት ነው። የሄዱበትን አንዱ የተመለሱበትን ነው። አንድም 2 ሰዓት አሳልፈው ሂደው ሲመሽ ተመልሰዋል። አንድም ማለዳ ሂደው 2 ሰዓት ሲቀር ተመልሰዋል። አንድም አይቴ ተሐድር ብለህ እንደምን ባለ ሰውነት ታድራለህ ነው ቁም ነገሩ። እንግዲህ እንደምን ባለ ሰውነት ነው አንተ ታድራለህ አሉት። ንዑ ትርአዩ እስራኤል ዘነፍስ ትባሉ ዘንድ እመኑ አላቸው። ክርስቶስን በምን አይነት ሰውነት ነው የምታድር ሲሉት፣ አይ ኑ እስራኤል ዘነፍስ ትባሉ ዘንድ እመኑ፣ ባመነ ሰው ላይ አድራለሁ፣ እምነት ባለው ሰው ላይ ነው የማድር አላቸው ነው። ወሖሩ ወርእዩ እስራኤል ዘነፍስ ተባሉ ወወፁ ወወዐሉ ኀቤሁ እስከ 10 ሰዓት፣ እስከ 10ሩ ማዕርግ ደረሱ ነው። 10 ቀን ወይም 10 ሰዓት የተባለው 10 ማዕርግ ነው። እስከ 10ሩ ማዕርግ ሐዋርያት ደርሰዋል ማለት ነው። ስለዚህ እስራኤል ዘነፍስ ትባሉ ዘንድ እመኑ፣ እነሱም አምነው ተከተሉት። ወርእዩ እስራኤል ዘነፍስም ተብለው ተከተሉት ነው። ስጋዊ ማንነታቸውን ምድራዊ ርስታቸውን ሁሉ ትተው ተከተሉት። ወወዐሉ ኀቤሁ እስከ 10 ሰዓት ማለት እስከ 10ሩ ማዕርግ እስኪደርሱ ድረስ ከእሱ ጋር ሆኑ ነው። ወአሐዱ ውእቱ እንድርያስ እኁሁ ለስምዖን ጴጥሮስ እምክልኤቱ እለ ሰምዑ በኀበ ዮሐንስ ወተለውዎ ለእግዚእ ኢየሱስ። ዮሐንስ ነዋ በግዑ ሲል ሰምተው ጌታችንን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነው። የእርሱን ሳይናገር ቀረ ስለ ትሕትናው። ይህስ እንደምን ይሆን እኒስ እንዳይሆን የእርሱም ረድእ ዘያፈቅሮ ብሎ በኋላ ያመጣዋል ብሎ እርሱ ከዚህ ነገር የለውም፣ እንድርያስ ግን ጴጥሮስን ሳበ የሚለው ነውና ነው። የመጀመሪያው ደቀ መዛሙርቱ ዮሐንስ ሐዋርያው ዮሐንስና እንድርያስ ናቸው። ከዚያም ሲቀጥል ጴጥሮስ ነው የመጣው ማለት ነው። እርግጥ በቅዱስ ማቴዎስ ወንጌል ምዕራፍ 4 ላይ መጀመሪያ እንድርያስና ማቴዎስ እንደተጠሩ ይናገራል። ዮሐንስ ግን የራሱን ደብቆ ነው ይላል። ወለሊሁ አቅደመ ረኪበ እኅዋሁ ስምዖንሃ፣ እርሱም አስቀድሞ ወንድሙ ስምዖንን አገኘ ይላል። ስምዖንና ስምዖን የተባለ ጴጥሮስ ነው። ጴጥሮስና እንድርያስ ወንድማማች ናቸው። ሁለቱም ሐዋርያነትን ተሰጥቷቸዋል፣ ተከትለውታል። እስራኤል ዘነፍስ ተብለዋል። ወይቤሎ ረከብናሁ ለመሲሕ ዘይብልዎ ለክርስቶስ፣ ክርስቶስ ክርስቶስ የተባለ መሲሕን አገኘነው። ማስያስ በዕብራይስጥ ነው። ክርስቶስ ደግሞ በጽር፣ መሲሕ በአረብ፣ ቅብ በግዕዝ ነው። ቅቡ በግዕዝ ነው። እንግዲህ ክርስቶስ ማለት ቅቡም ቅቡአን፣ መሲሕ ማለት ንጉስ ማለት ነው። ዘይብልዎ ክርስቶስ፣ ክርስቶስ የተባለ መሲሕን አገኘነው። ማስያስ በዕብራይስጥ ነው። ክርስቶስ ማለት በጽር ቋንቋ ነው። ንጉስ ወይም ደግሞ መሲሕ ማለት ነው። መሲሕ በዓለም መሲሕ በአረብ ቅቡእ በግዕዝ ነው። የተዋሃደ ሰው የሆነ አምላክ ማለት ነው። ወውእቱ ወሰዶ ኀበ እግዚእ ኢየሱስ፣ እርሱም ወደ ጌታችን ወደ ኢየሱስ ክርስቶስ ይዞት ሄደ። ወሶበ ርእዮ እግዚእ ኢየሱስ ለስምዖን ይቤሎ አንተኑ ስምዖን ወልደ ዮና። ጌታም ባየው ጊዜ ይላል እንድርያስ ይዞት ሲሄድ ባየው ጊዜ የዮና ልጅ ስምዖን አንተ ነህ? አባቱን ካወቀ አክብሮ ያኖረኛል፣ አባቴን ካወቀ አክብሮ ያኖረኛል ብሎ እንዲከተለው አስቀድሞ የዮና ልጅ ስምዖን ብሎ ጠራው። አይ አባቴን ካወቀ ያከብረኛል የሚል ነው። ይሄ ምድራዊ አስተሳሰብ ነው። አንድም ወልደ ዮሐንስ ዘዮና ይላል። የዮሐንስ ልጅ የዮና ልጅ ስምዖን አንተ ነህ አለው።
አንተሰ ትሰመይ ኬፋ የሚለው ነውና አባቴን አያቴን ማወቁ የባህሪ አምላክ እንጂ ቢሆን ነው ብሎ ነገሩን እንዲቀበልለት አያቱን ሁሉ ጠራው። በሕይወት የሌለውን አያቱን ሁሉ ሳይቀር ጠራለት። አንተኬ ትሰመይ ኬፋ፣ አንተስ መሰረት ትባላለህ። ዘበትርጓሜሁ ጴጥሮስ፣ በትርጓሜው ጴጥሮስ ማለት ኬፋ፣ በዕብራይስጥ ጴጥሮስ፣ በጽርዕ ኮኩሕ፣ በአረብ በግዕዝ እብን፣ ኮኩና እብንስ አንድ ወገን ነው ብሎ በአረብ الجهار ይላል። ጴጥሮስ ማለት ሻፎ ድንጋይ ማለት ነው፣ አለት መሰረት ማለት ነው ይላል። ወበሳኒታ ፈቀደ ይሑር ገሊላ፣ የሳኒታ ሳኒታ ተራ ሳኒታ አንድም አርድእተ ዮሐንስ ለመጡበት ነው፣ ወደ ክርስቶስ ለመጡበት የሳኒታ ሳኒታ በሶስተኛው ቀን ይላል። ሳኒታ አለ ብሎ በነጋው ወደ ገሊላ ሊሄድ ወደደ። ደቀ መዛሙርቱ ዮሐንስ በቃኝ ብሎ ተማሪዎችን ወደ ክርስቶስ ሲልክ ለእውነተኛው መምህር ሲያስረክብ እኔ እስከዚህ ሳስተምራችሁ ቆይቻለሁ፣ ከዚህ በኋላ እውነትን የሚነግራችሁ የመንግስቱን ወንጌል የሚያስተምራችሁ እሱ ነው ብሎ ሲያስረክብ ባስረክባቸው በሁለተኛው ቀን ወደ ገሊላ ሊሄድ ወደደ ይላል። ወደ ብቻ አይደለም ሄደ። ወረከቦ እግዚእ ኢየሱስ ለፊልጶስ፣ ጌታ ፊልጶስን አገኘው ይላል። ወይቤሎ ትልወኒ፣ ተከተለኝ አለው። ለጊዜው በእግር ፍጻሜው ግን በእግር ምሰለኝ አለው። ወውእቱ ፊልጶስ ዘቤተ ሳይዳ ዘገሊላ እምሀገረ እንድርያስ ወጴጥሮስ። ይህም ፊልጶስ የእንድርያስና የጴጥሮስ ሀገር የምትሆን የቤተ ሳይዳ ስምዖን የቤተ ሳይዳ ሰው ነው፣ የነ ጴጥሮስ ሀገር ሰው ነው። እኒያ ሲያምኑ አይቶ አመነ ለማለት እነ ጴጥሮስ አምነው ተከትለውታል። እስራኤል ዘነፍስ ተብለዋል። እነሱም አይቶ ደግሞ እንዲከተል። ወረከቦ ፊልጶስ ለናትናኤል፣ ፊልጶስም ናትናኤልን አገኘው፣ መሳሳብ ሆነ ነው። መጀመሪያ ጴጥሮስ፣ እንድርያስ፣ ዮሐንስ መጡ። ከዚያም ደግሞ ፊልጶስን አገኘው። ፊልጶስ ደግሞ ናትናኤልን ጠራው። እየተሳሳቡ ወደ 12ነት መጥተዋል። ፊልጶስ ናትናኤልን አገኘው፣ መሳሳብ ሆነ። ወይቤሎ ረከብናሁ ለኢየሱስ ወልደ ዮሴፍ ዘእምናዝሬት ዘጸሐፈ ሙሴ ውስተ ኦሪት ወነበረ ወነቢያት ተነበዩ በእንቲአሁ። ሙሴ በኦሪት የጻፈለትን ነቢያትም ትንቢት የተናገሩለትን የዮሴፍን ልጅ የናዝሬቱን ኢየሱስን እኮ አገኘነው አለ ፊልጶስ ናትናኤልን። ልብ በሉ። ነቢያት ትንቢት የተናገሩለት ይወርዳል፣ ይወለዳል፣ በቤተልሔም ይወለዳል እያሉ ትንቢት የተናገሩለት የዘመሩለት፣ ሱባኤ የቆጠሩለት፣ ሙሴም ደግሞ ሕገ ኦሪትን በኦሪት የጻፈለትን ነቢያትም ትንቢት የተናገሩለትን የዮሴፍን ልጅ የናዝሬቱን ኢየሱስን አገኘነው አለው። አይሁድ ወልደ ዮሴፍ ይሉት ነበር ባለማወቅና እሱም እንደዚህ ያለው ሳያምኑ ነው። ያለ አዋቂ የወታደር አነጋገር አንድም አውቋል ብሎ አይሁድ የዮሴፍ ልጅ የሚሉትን እንጂ ነው አይደለም። የናዝሬቱን ኢየሱስን ሙሴ በኦሪት የጻፈለትን ነቢያትም ትንቢት የተናገሩለት ሆኖ አገኘነው፣ ሰው ሆኖ ተወልዶ እያስተማረ አገኘነው ብሎ ፊልጶስ ናትናኤልን ጠራው። ወይቤሎ ናትናኤል ቦኑ ይትከሀል እምናዝሬት ከመ ይፃእ ብእሲ። ናትናኤልም በውኑ ከናዝሬት ደግ ሰው ይገኝ ዘንድ ይቻላልን አለው። እንደ ጭልጋ የወንበዴ የቀጥቃጭ ሀገር ናት ይላል። የሽፍቶች ሀገር ናት ናዝሬት። ዘቦቱ ሰናይት ይላል ሀብትኬ ሰናይ መንፈስ ቅዱስ እንዲል ልጅነትን ለራሱ ገንዘብ አድርጎ ለሌላው የሚያድል ደግ ሰው ይገኝ ዘንድ ይቻላልን? ወይቤሎ ፊልጶስ ነዓ ትርአይ፣ ተከራክሮ ማስረዳት ባይቻለው አልተማረምና መሆኑንም አለመሆኑንም መጥተህ እይ ተረዳ አለው ይላል። እንግዲህ እግዚአብሔር ታሪክን ሊቀይር ነው። ናዝሬት ላይ የተወለደች ይህች ናዝሬት የክፉ ሰዎች ሀገር ናት፣ የወንበዴዎች የቀጥቃጭ ሀገር ናትና እግዚአብሔር የሀገርን የሰውን ታሪክ ይቀይራል። እግዚአብሔር አምላክ የሁላችንን ታሪክ ይቀይርልን። ናትናኤል የተማረ ስለነበረ እንዴት በናዝሬት ደግ ሰው ይገኛል? ለራሱ ልጅነትን አድርጎ ልጅነትን የሚሰጥ ሰው እንዴት አስተማሪ ይነሳል? ናዝሬት እኮ ክፉዎች ናቸው፣ ወንበዴዎች፣ ነፍሰ ገዳዮች ናቸው ብሎ መከራከር ጀመረ። ፊልጶስ አልተማረምና መሆኑንም አለመሆኑንም ያልተማረ ሰው መከራከር ስለማይችል መጥተህ እየው አለው። ወሶበ ርእዮ እግዚእ ኢየሱስ ለናትናኤል እንዘ ይመጽእ ኀቤሁ፣ ኢየሱስም ናትናኤልን ወደ እርሱ ሲመጣ አየው ይላል። ወይቤ በእንቲአሁ ነዋ ዘበአማን እስራኤላዊ ዘአልቦ ጽርሑት ውስተ ልቡ። ጌታችን ኢየሱስ ክርስቶስም ወደ እርሱ ሲመጣ ናትናኤልን ባየው ጊዜ በእውነት ክዳት፣ ተንኮል የሌለበት እስራኤላዊ እነሆ ስለ እሱ ብሎ ተናገረ ብሎ ስለ እሱ ተናገረ። እስራኤል ማለት ሕሊና ዘይሬእዮ፣ ሕሊና የሚመራው፣ ለእግዚአብሔር ነጻሪ ከመ አምላኩ፣ እንደ አምላኩ የሚያይ፣ ከሃሊ ምስለ አምላኩ፣ እንደ አምላኩ የሚችል ሕዝበ እግዚአብሔር፣ የእግዚአብሔር ሕዝብ ማለት ነው እና እውነተኛው እስራኤል አለ። ክደት ተንኮል በልቡ የሌለበት ብሎ ተቀበለው። ወይቤሎ ናትናኤል ባሕቴ ተአምረኒ፣ ናትናኤልም ወዴት ታውቀኛለህ አለው ክርስቶስን። ወአውሥአ እግዚእ ኢየሱስ ወይቤሎ እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ። ጌታም ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ጌታም ፊልጶስ ሳይጠራህ ነው ገና ያለው። ፊልጶስ ሳይጠራህ ክርስቶስን አገኘ ነው ብሎ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። በቅትለተ ሕፃናት፣ ሕፃናት በሚገደሉበት ጊዜ እናቱ በቀፎ አድርጋ ከበለስ ስር ሰውራው ነበር ይላል። ሰውራው ነበርና ያን ጊዜ ያዳንሁህ እኔ ነኝ ብሎ ገና ጥንተ ተፈጥሮውን ነገረው። በልጅነቱ ያደረገውን ያን ጊዜ የዛሬ 30 ዓመት ነው እንግዲህ፣ በ30 ዓመቱ አስታውሶ በቀፎ አድርጋ ከበለስ ዛፍ ስር ሰውራህ ነበር፣ ያን ጊዜ ያዳንሁህ እኔ ነኝ ሲል ነው። አንድም ሰው ገድሎ አስቀብሮ ነበርና የጎልማሳ ሚስት ቀምቶ የማይገባ ስራ ሰርቶ ነበርና ያን አውቅብሃለሁ ሲለው ነው። አንድም ባለጸጋ ነው ሀብታም ነውና ይሄ ናትናኤል ከዚያ ሆኖ ወይፋፍን ሲያስፈትን ፈረስ በቅሎ ሲያስገራ ይውል ነበርና አንድም ምሁረ ኦሪት ነው። ከዚያ ሆኖ የተነገረው ትንቢት ደረሰ፣ የተቆጠረው ሱባኤ ቀረ እያለ ሲያወጣ ሲያወርድ ይውል ነበርና አውቅልሃለሁ ሲለው ነው። አንድም የበለስ ቅጠሉ ሰፊ እንደሆነ ኃጢአት ሰፍኖብሃል፣ ሰፍኖብህ ገኖብህ አየሁ ሲለው ነው። እንግዲህ በመጀመሪያ ግን ኃጢአት፣ ተንኮል፣ ክህደት የሌለበት ብሎ ነው የተቀበለው። ሰውን ለመሳብ እንደዚህ ነው። አንተ ኃጢአተኛ ቢለው ወደኋላ ይሸሽ ነበርና ከአጥምዶ ከያዘው በኋላ ግን ታሪኩን ነገረው። ወአውሥአ ናትናኤል፣ ናትናኤል መለሰ ወይቤሎ ረቢ አማን አንተ ውእቱ ወልደ እግዚአብሔር፣ መምህር ሆይ በእውነት አንተ የእግዚአብሔር ልጅ ነህ፣ ወንጉሠ እስራኤል አንተ የእስራኤልም ንጉሣቸው አንተ ነህ አለው። ወአውሥአ እግዚእ ኢየሱስ፣ ጌታ መልሶ ወይቤሎ እስመ እመ እቤለከሁ ርኢኩከ በታሕተ ዕፀ በለስ ተአምን፣ ከዕፀ በለስ ስር አየሁህ ብዬ ብልህ አመንክ። አንድም ሶበ እቤለከሁ ከበለስ ስር አየሁህ ብልህ ብዬ አመንክ፣ እምይእዜሰ ዘየዐቢ እምዝ ትሬኢ ነው። እንግዲህ ወዲህስ ከዚያ የበለጠ ታያለህ አለው። 3 ዓመት ከ3 ወር የሚደረገውን ታምራት ሐዋርያ ሆኖ እንደሚያይ፣ አንድም እውቀቱ ከሌዋውያን ካህናት ጌትነቱ ከምድራውያን ነገስታት እንዲበልጥ ለማጠየቅ፣ የክርስቶስ እውቀቱ ከሌዋውያን ካህናት፣ ክህነቱ ከሌዋውያን ካህናት፣ እውቀቱም ከነገስታት ካህናት ከምድራውያን ነገስታት እንዲበልጥ ለማጠየቅ፣ ትሬእዩ ይትረኀዋ ሰማያት የሚል ነውና ወይቤሎ አማን እብለከ እምይእዜሰ ትሬኢ እንዘ ይትረኀዋ ሰማያት፣ ሰማያት ሲከፈቱ ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው፣ የእግዚአብሔር መልእክተኞችም ወደ ወልደ እጓለ እመሕያው ክርስቶስ ሲወጡ ሲወርዱ ታያላችሁ ብዬ በእውነት እነግራችኋለሁ። በሰማይ መከፈት መዘጋት የለበትም። ደጅ በተከፈተ ጊዜ የተዘጋ በር በተከፈተ ጊዜ የውስጡ እንዲታይ ያልተገለጠ ምስጢር ይገለጣል። ሲገለጥ ተርኅወ ይላል እንጂ እርሱስ ከሰው ከመሆኑ አስቀድሞ መላእክት ሰው የጸለየውን ጸሎት የሰዋውን መስዋዕት ለማሳረግ አይወጡም አይወርዱም ነበርና ለማሳረግ አይወጡም አይወርዱም ነበር። እርሱ ሰው ከሆነ ወዲህ ግን የሚወጡ የሚወርዱ ሆነዋልና አንድም አምላክ ሰው ሆነ፣ ሰው አምላክ ሆነ እያሉ ልደቱን እርገቱን ለመናገር ነው። መላእክት ይወጣሉ ይወርዳሉ። በሰማይ ሲከፈት ታየ የተባሉ መላእክት የሰማይም የምድርም አገልጋዮች ናቸው። ሰውና እግዚአብሔርን የሚያገለግሉ፣ የእግዚአብሔርን ቸርነት ወደ ሰው፣ የሰውን ልመና ጸሎት ወደ እግዚአብሔር የሚያሳርጉ ናቸው ይላል። ስለዚህ የዮሐንስ ወንጌል ምዕራፍ 1 ይህንን የመሰለ ትርጓሜ፣ ረቂቅ ትርጓሜ ያለው ታሪክ ያለው ነውና ይሄ እንድሪያ ማን ነው? ፊልጶስ ናትናኤልን ጠርቶት ናትናኤል ግን አላምንም ብሎ ነበር። አልመጣም፣ እንዲህ አይነት ሰው እንዴት ይፈጠራል? እንዴት በዚህ ዓለም እንዴት ሊወለድ ይችላል? ናዝሬት ላይ እንዲህ አይነት ደግ ሰው እንዴት ይገኛል? እያለ ይከራከር ነበረ ማለት ነው። እና ይከራከር ስለነበረ ተከራካሪው ቅዱስ ፊልጶስ ማነው ናትናኤል ፊልጶስን ሲከራከረው ነበር። እና በነገራችን ላይ ያልተማረ ሰው መከራከር አይችልም። የተማረ ሰው ግን ማስረዳትም መከራከርም መረዳትም ይችላል። እና ይህንን መሰለ መንገድ ተከራክረው ወደ ክርስቶስ መጣ። ክርስቶስ ሲያየው ግን ምንድን ነው ያለው? እነሆ እውነተኛው እስራኤል መጣ አለ። ከመጣ በኋላ ግን ኃጢአቱን ሁሉ ነገረው። ከዚያ በኋላ ግን ተከተለኝ አለው። አስከተለው። አስከትሎም ደግሞ ሐዋርያ ያደረገው 3 ዓመት ከ3 ወር የሚደረገውን ታምር ከዚህ የበለጠ ታያለህ። በዚህ አትደነቅ። ከዕፀ በለስ ስር ያዳንኩህ እኔ ነኝ። በዕፀ በለስ ዛፍ ስር ቀብረሃል። ያን ሁሉ አውቅብሃለሁ። ከዕፀ በለስ ዛፍ ስር ሆነህ ፈረስ ስታስገራ፣ በቅሎ ስታስገራ፣ ፈረስ ስታስገራ፣ ወይፈን ስታስቀና አውቅልሃለሁ። ይልቁንም ደግሞ በዚያ ዛፍ ስር ሆነህ መጣ ቀረ እያለ የነቢያትን ትንቢት ስትቆጣጠር ስታስብ ይህን ሁሉ አውቅልሃለሁ፣ መጥቻለሁ ለማለት ወደ አንተ መጥቻለሁ ብሎ ነው። እና ሌላው ግን ከሰማይ ሲከፈት ታያለህ፣ መላእክትም ሲወጡ ሲወርዱ ታያለህ ማለት የእውነት ነው። የሰማይ መከፈት የእግዚአብሔርን ቸርነት የሰው ልጆች ጸሎት መቀበል ነው እንጂ በሰማይ መስኮት ኖሮት መከፈት መዘጋት ኖሮበት አይደለም። ከአዳምን መላእክት ተጣልተውት ነበር። እግዚአብሔር ጋር ሲጣላ አዳምን ተጣልተውት ነበር። እግዚአብሔር የሰው ልጆችን ሲታረቅ ሰው ከሆነ በኋላ ግን አብሮ መላእክት ታርቀውናልና ጸሎታችን ልመናችን የሚያሳርጉልን ሆነዋል። መከራችንን ሁሉ የሚያስወግዱልን ሆነዋል። የእግዚአብሔርን ቸርነት ወደ እኛ የእኛንን ደግሞ ስራ ወደ እግዚአብሔር የሚያደርሱ ሆነዋልና መላእክትን እየላከ በመላእክት ጠብቆት ያልተለየን አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እስከ ተራ ቁጥር 50 ድረስ ያየነው የዮሐንስ እስከ መጨረሻው ምዕራፍ አይተነዋል። እንደ እግዚአብሔር መልካም በዚህ ተጠናቋል። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። ስለ እመቤታችን ታሪክ ደግሞ ነገ በሰፊው የምናየው ይሆናል። እግዚአብሔር አምላክ የሰማነውን በልቡናችን ይሳልብን ያሳድርብን። የናትናኤልን ታሪክ የቀየረ፣ የናዝሬትን ታሪክ የቀየረ አምላክ የሁላችንም ታሪክ ይቀይርልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።